አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ተከታታዮች? አልሐምዱሊላህ ከኔ ጋር ሁሉም ነገር ሰላም ነው። ዛሬ ያው እኛ ሙስሊሞች ውሏችን የት ነው በሚለው ዙሪያ ላይ ትንሽ የተሰማኝን ወይም የማየውን እንትኖች ማነሳ ይሆናል ማለት ነው። ወላሂ እኛ ሙስሊሞች የት እንደምንውል እኔ እንጃ፣ ያው በትንሹ እስኪ ማወራ ይሆናል ማለት ነው። ማለት social media ላይ እስላማዊ ሚዲያዎች፣ እስላማዊ page ኦች፣ እስላማዊ ዩቱቦች እያሉ እኛ የምንውለው ግን የት ነው? ጨዋታ ላይ፣ ፊልም ላይ፣ ምን ላይ ምን ላይ፣ ሙዚቃ እንትኖች ላይ፣ page ኦች ላይ ምናምን ብልግና የሚወራበት page ኦች ላይ ነው የምንውለው፣ ጊዜያችን የምናሳልፈው። Data የምንጠቀም ከሆነ ደግሞ በ data ችንም እዛው ነው የምናሳልፈው። WiFi ም free ያው እናውቃለን። WiFi ም free ካለን ደግሞ እዛው ነው በዋይፋዩ እንትን የምንለው ማለት ነው። እና እናንተ በዚህ ሰክረናል እና በመጥፎ እንትን ላይ ሰክረናል። መሻይኮች፣ ዳኢዎች ኦንላይን ወይንም live ላይ ሲገቡ ወላሂ የሚከታተላቸው በጣም ጥቂት ሰዎች ናቸው። መሰለን እስኪ የኡስታዝ መሐመድ ዘይን page ገብታችሁ ተከታተሉ፣ እዩት እስኪ። Live ላይ ከገቡ ስንት ሰው ነው የሚከታተላቸው? አይቀመጡም። እንደው አምስት ሰው ወይ 14 ሰው ከዛ በላይ አይከታተላቸውም። እንደዚሁም እንትን ዩቱባቸው ላይ ገብታችሁ እዩት። ተፍሲር ያስተምራሉ፣ የተለያዩ ሙሐደራዎች አላቸው። ግን የሚከታተላቸው ወላሂ ከ300 ወይም ከ200 160 ሰው ራሱ አይከታተላቸውም። እና የት ነው የምትውሉት? ለምንድን ነው የማትከታተሏቸው? ለምንድን ነው share የማታደርጉት? ለምንድን ነው ሙዚቃ ላይ እንደዚሁም ቀልዳ ቀልድ የሚበዛበት ቦታ ላይ እንደዚሁም ብልግና የሚወራበት ቦታ ላይ እንትና ውለዋችሁን እዛ የምታበዙት ለምንድን ነው? የተለያዩ ወላሂ ብዙ ኡስታዞች አሉ። ለምሳሌ ኦንላይን የሚያስቀሩ ኡስታዞች አሉ። ስንት ሰው ነው live ላይ ማለት ነው? ስንት ሰው የሚከታተለው? ወደ 60 ሰው ከዛ ሰው በላይ አይከታተልም። በዛ ከተባለ 80 ሰው። እንዴ social media ላይ 80 ሙስሊም ነው የሚከታተለው ማለት የሚጠቀመው? የት ነው ግን የምትውሉት? በአላህ በዛ ላይ ደግሞ ሴቶች ብቻ ናቸው። እንደዛም ሆኖ ወንዶች የት እንደሚሉ አላውቅም፣ የት እንደሚውሉ አላውቅም እኔ። እና ለምንድን ነው ይሄ? ወላሂ ነው የምላችሁ ይቆጫችኋል። በጣም ነው የሚቆጫችሁ ኢትዮጵያ ስትገቡ ማለት ነው። እዚህ ጋር free WiFi አላችሁ። ቻርጅ ቢያልቅባችሁ አጠገባችሁ ነው፣ ቻርጅ ታደርጋላችሁ። ያው 24 ሰዓት free WiFi አለ። Data ም እንደ ኢትዮጵያ data የሚጠቀም ሰው ከሆነ እንደ ኢትዮጵያ አይቆጥርም። ግን ኢትዮጵያ ስትገቡ ታውቁታላችሁ። በጣም ነው የምታዝኑት። አሁን በጊዜያችሁ ብትጠቀሙ መሰለን 2 አመት 3 አመት መዳም ቤት ምሰሪ ከሆነ በ2 አመቱ ቁርአን ከነ ትርጉሙ ማወቅ ይገባል። ማለት አውቀሽ ልትሄጂ ወደ ሀገር ልትሄጂ ይገባል። ከዛ በኋላ ቤተሰቦችሽን ልታስቀሪ ወይም ልታስተምሪ ይገባል። ምክንያቱም እዚህ ጋር social media ላይ ብዙ ማለት መማር የምንችላቸው ነገሮች አሉ። ግን እኛ የምናጠፋው ምንድነው? እየተጠቀሙብን ነው። ለምን እናንተ ተጠቃሚ አትሆኑም? የሰው መጠቀሚያ ትሆናላችሁ። አንዴ ሲያሰኛችሁ እንትን ላይ አሁን ደግሞ እንትን ምንድን ነው ቃና ላይ ማለት ነው። ቃና ላይ እንደገና ሆነም ፍቅረኛሞች ምናምን ምናምን እዛ ላይ ነው ሄዳችሁ የምትወሸቁት። ከዲጃ፣ አይሻ፣ ማነሽ ማነሽ እንዳለ ሙስሊም ስም ይዛችሁ ማለት ነው። ግን እስላማዊ page ኦችን፣ እስላማዊ እንትኖችን፣ ዩቱቦችን አታበራታቱ ወይ share አታደርጉም ወይ ለራሳችሁ አታዳምጡ ወይ download አድርጋችሁ ለቤተሰቦቻችሁ ከስልክ እንትን አትልኩ። ከምኑም አትሆኑም። በስ social media ላይ እንትን አንዴ ሙዚቃ ላይ አንዴ ብልግና የሚወራበት ቦታ ላይ ግን ለምን ይሄ ነው ለኛ የሚጠቅመን? ተሳስታችኋል፣ አይጠቅማችሁም። ይሄ ምንም የሚጠቅመን ነገር የለም፣ ይጎዳችኋል ማለት ነው። ቀልባችሁን ያደርቃችኋል። ከጥሩ ማለት ከአላህን ከሚፈሩ ሰዎች ብትቀማመጡ ይሻላል፣ እንደዚህ ቀልብ ከሚያደርጉ ሰዎች ጋር ከምትቀማመጡ። ለማንኛውም የምልላችሁ ፈልጌ ነው፣ ጊዜያችሁን ተጠቀሙበት። ባላችሁ ጊዜ ተጠቀሙ፣ ባላችሁ ዋይፋይ ተጠቀሙበት። ባላችሁ እንዳልኳችሁ ነው። Net ምንድነው ቻርጅ ቢያልቅብን ወዲያው እንሰካለን። ኢትዮጵያ አይደለም ያለ ነው፣ እንደ ኢትዮጵያ እንትን አንልም ማለት ነው። እና ሁሉ ነገሩ ተመቻችቶልን ወላሂ ስለ ዲን እስላም ጠንቅቀን ማወቅ ይገባናል። ስለ ያኔ በቃ ምን ልበላችሁ ኡስታዞቹን ልትከታተሉ ይገባል። ወላሂ የተለያዩ መሻይኮች ኡስታዞች አፍሪካ ቲቪ እንደዚሁም ቢላል ሚዲያዎች ቢላል ሚዲያ የሚከታተላቸው በጣም ጥቂት ሰዎች ናቸው። በአጠቃላይ እስላማዊ ሚዲያዎችን page ኦችን የሚከታተለው በጣም ጥቂት ሰዎች ናቸው። የት ነው የተወሸቅነው እኛ? ቀልዳ ቀልድ የበዛበት ቦታ፣ እንደዚሁም እንትን ፍቅረኛሞች ማድሪድ ሽኑ ሽኑ እዛ ላይ ነው የተወሸቅነው። ቃና ላይ፣ ድራማ ላይ፣ ሙዚቃ ላይ። ቆይ ይሄ ለእኛ ምኑ ነው የሚጠቅመን? ጥቅም ታገኛላችሁ? ጥቅም ታገኛላችሁ ወይ? ጥቅም አገኛችሁበት? እነ ጂጂ ኪያ page ላይ እነ ዮኒ ማኛ ምናምን እነሱን ከተከታተላችሁ ቪዲዮቸው በጣም ረዥም ነው፣ አይታችሁ ከሆነ ማለት ነው። እነሱ ግን ጨርሳችሁ ታዩታላችሁ። የኡስታዞች ሲሆን ግን ወላሂ 5 ደቂቃ ሆኖ ወይ 10 ደቂቃ ሆኖ ጨርሶ የማያዳምጣለ። ቆይ ከነ ጂጂ ኪያ ስድብ ምን ምን ያተረፋችሁ? ቀልባችሁ ደረቀ እንጂ ምን ያተረፋችሁ? ከእነሱ እንትን ማለት ነው ያተረፋችሁት ነገር አለ? የለም። ለማንኛውም አላህ የህዲና። እስላማዊ ሚዲያዎችን እንከታተል፣ እናበረታታ፣ share እናድርግ። ሌላኛው ነገር ደግሞ እውቀቱ ለራሳችንም ነው። ስለ ሴራ የሚያስተምሩ ፌስቡክ ላይ በ live ላይ ያሉ ኡስታዞች እነሱን መከታተል አለባችሁ። የሚከታተላቸው 80 60 ሰው ነው። ለምን ይሄ 80 60 ሰው፣ 80 60 ሰው ሙስሊም ብቻ ነው እንዴ እንትን social media የሚጠቀመው? ስለ ሴራ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ፣ እንደዚሁም ስለ ሰሃባዎች መከታተል ግድ ይላችኋል፣ ማወቅ ግድ ይላችኋል። እወቁ። እውቀት ለራሳችሁ ነው የሚጠቅማችሁ። ይህን ልላችሁ ነው። አላህ ጊዜያችንን በጥሩ ነገር ከሚያሳልፉ ባሪያዎች ያደርጋል። ሌላ ምን እላለሁ? ሰላም አለይኩም።